ጸሎት ከጸለያችሁ በኋላ አረፍ በሉ። አረፍ በሉ ማለት ነፍሳችሁን አዳምጡ ነው። በቤተክርስቲያን ውስጥ አስቀድሳችሁ ሊሆን ይችላል። የግል ጸሎታችሁን ጸልያችሁ ሊሆን ይችላል። ቁጭ በሉ፣ ረፍት አድርጉ እና አዳምጡት ነፍሳችሁን። ይነግራችኋል። እግዚአብሔር ቅርብ ነው ለነፍስ። ሕያዊት ናት፣ ለባዊት ናት፣ ነባቢት ናት። በቀጥታ ከእግዚአብሔር ምንነት ባህሪ ጋር የምትገናኘው እሷ ናት። ሰውን በመልካችን እንደ ምሳሌያችን እንፍጠር ያለው በነፍስ ባህሪ ነው። ትነጋገራለች። ይሄን ጉዳይ እንዴት አደረግከው ትላለች። ይሄን እኮ ማድረግ አግባብ አይደለም። አሁን ከዚህ ወጥተህ እዚህ ልትሄድ ነው ያሰብከው አይደለም? ጥሩ አይደለም። እገሌን እንዲህ ልትለው አይደለ? ይሄማ ጥሩ አይደለም። እኛ እኮ ለነፍሳችን busy ነን። መች ታናግረን እሷ በጣም busy ነን። እግዚአብሔር ደስ ብሎት ይቀበለናል። ግን ባካናዎች ነን። ስንመጣ እንሮጣለን፣ እንሯሯጣለን፣ አንሰማም። እንዴት ያናግረን እግዚአብሔር? ለእግዚአብሔር እንኳን busy ነን። ደግሞ ስንረጋጋ ነው ማናገር የሚችለው እግዚአብሔር። መረጋጋት አለብን። ብዙ ሰው ወተት ጥዶ ነው ቤተክርስቲያን የሚመጣው። ይጨንቀዋል፣ አይቀመጥም፣ አይሰማም። እግዚአብሔር የተረጋጋ ልቦና ይስጠን በእውነት። ያቺን ሴት ታስታውሷታላችሁ? ማርያም ተፍረት ባለሽቷ ማርያም፣ ያቺ ዘማዊት ሴት የሚገርም እኮ ነው። አካሏን ሙሉ የሚያሳይ መስታወት ነበራት። ሰውነቷን ተመለከተችው። ጥሞና ውስጥ ገባች። ራሷን አየችና ለካ ውብ ነኝ። የሮማ ባለስልጣናት፣ ወታደሮች፣ ታላላቅ ሰዎች የሚሻሙብኝ ለካ ውብ ስለሆንኩ ነው። ለካ ሰውነቴ እንዲህ ያምራል አለች። ይሄ ስጋዋ ነው። ነፍስ ጊዜ አገኘች። ከውስጧ ጋር ማውራት ስትጀምር ነፍስ ነቃች ማለት ነው። በፊት ዝም ብላ ዝሙት ስትሰራ ነፍስን ሳታዳምጥ ቀርታ ማለት ነው። አፍዝዛት አደንዝዛት ነበር። አሁን ወደ ውስጧ ስታወራ ነፍስ ነቃች። አዎ ውብ ነሽ አለቻት። ውብማ ውብ ነሽ፣ ግን ምን ዋጋ አለው? ትሞቻለሽ። ይሄ ውበትሽ አፈር ይበላዋል፣ ይበሰብሳል። ሰማያዊ ፍርድ ይጠብቅሻል። ደነገጠች። ያ በጣም ስትደነግጥ መፍትሄውን ደግሞ አመጣችላት። ይሄ እንዳይሆን ግን የኃጢአት ስርየት የሚሰጥ ክርስቶስ መጥቷል፣ ተገልጧል። ወደ እሱ ሂጂ አለቻት። የቤቷን ሀብት ንብረት በሙሉ ነው ተሸክማ የወጣችው። በሌሊት ልብሷን የሄደችው። ለዚህ ነው የተጸየፏት። እቺ ዘማዊት ሴት እንዴት የክርስቶስን እግር ትነካለች? አለባበሷ ራሷ አያምርም ነበር። ድንገት ነው የወጣችው። ነፍሷን ስላዳመጠች ነው። የብዙ ሰው ሕይወት የሚቀየረው በጥሞና ነው፣ ዝግ በማለት በማስተዋል ነው።